ሴቶች በተደጋጋሚ እንደ ወንድም እያዩህ ወይም ደግሞ እንደ ጓደኛ ብቻ እያደረጉ ተቸግረህ ይሆናል። ግን አንድ ነገር ልንገርህ፣ ይህ ነገር የሚያጋጥመው አንተን ብቻ አይደለም። ከምታስበው በላይ ብዙ ወንዶች በሴት ህይወት ውስጥ እንደ ጓደኛ ብቻ ሆነው ይኖራሉ። ታዲያ ግን ብዙ ወንዶች በሴት ልጅ አይን ለምን እንደ ፍቅረኛ ሳይሆን እንደ ወንድም እንደሚታዩ አስበህ ታውቃለህ? በእርግጥ የሚሰሯቸው ብዙ ስህተቶች አሉ። እናም በዛሬው ቪዲዮ እነዚህ ስህተቶች ምን ምን እንደሆኑና እንዴት አድርገህ ለአንዴና ለመጨረሻ ጊዜ እንደምታስተካክላቸው እነግርሃለሁ። ነገር ግን ያ ብቻ አይደለም። አሁን ላይ እንደ ጓደኛ ወይም እንደ ወንድም የምታየን ሴት እንዴት አድርገህ በቀላሉ በአንተ ፍቅር እንድትወድቅ ማድረግ እንደምትችልም እነግርሃለሁ። ስለዚህ like በማድረግ እስከ መጨረሻው ድረስ ተከታተል። የመጀመሪያው አንድ ሴት እንደ ጓደኛ ወይም እንደ ወንድም እንድታይህ የሚያደርገው ነገር ፍላጎትህን ስለምታውቅ ነው። አየህ፣ ሴቶች እንደምታስባቸው የዋህ አይደሉም። በትክክል አንተ የምትፈልገውን ነገር ያውቃሉ። ብዙ ወንዶችም ግራ የሚጋቡበት ጉዳይ ይህ ነው። በግልጽ በእሷ ላይ ፍላጎት እንዳላቸው እያሳዩት እንኳን እሷ ግን ምንም እንዳልገባት ወንድም እያለች ትጠራቸዋለች። ግን አንተ በፍጹም እንዳትሞኝ። አንድ ሴት እንደ ወንድም የምታይህ በእሷ ላይ ፍላጎት እንዳለህ ካወቀች ነው። ይህን ስል ግን አንተ እየደበቅክ እንደሆነ ካወቀች ማለቴ ነው። ይህንን ግልጽ ለማድረግ ያህል አንድ ምሳሌ እንመልከት። ያሬድ የሚባል አንድ ሰው አለ። እናም ያሬድ ሳራ ከምትባል ሴት ጋር በሆነ አጋጣሚ ይተዋወቃል። ከተዋወቁም በኋላ ማውራት ይጀምራሉ። ታዲያ በዚህ ጊዜ ያሬድ በሳራ ላይ ፍላጎት ያድርበታል። ነገር ግን ፍላጎት እንዳለኝ ካሳየኋት እምቢ ብትለኝስ ብሎ በማሰብ ሙሉ ለሙሉ ምንም ፍላጎት እንዳለው ላለማሳየት ወሰነ። እናም ከሳራ ጋር ብዙ ነገሮችን ያወራሉ። ስለ በፊት ህይወቷ ምን እንዳጋጠማት ወዘተ ያወራሉ። እንዲሁም አንዳንድ ነገሮችን አብረው ያደርጋሉ። በችግሯ ሰዓትም ያግዛታል። ነገር ግን እስካሁን ድረስ ምንም አይነት ነገር አላሳያትም። በዚህ ጊዜ ግን ያሬድ አንድ ያላሰበው ነገር ይፈጠራል። ሳራ ስታወራው እንደ ወንድሟ እንደምታየው መጥቀስ ትጀምራለች። በዚህ ጊዜ ልቡ ይሰበራል። ነገር ግን ምንም ማድረግ ስለማይችል በዛው ይቀጥላል። ታዲያ ግን ያሬድ ስህተቱ አልገባውም። ፍላጎት አለማሳየቱ ብዙ ርቀት የሚያስኬድ መስሎት ነበር። ነገር ግን ራሱን ነበር የጎዳው። ታዲያ እየጠየቅክ ይሆናል፣ ፍላጎት ማሳየት ነበረበት ማለት ነው? እንደዛ ከሆነ ደግሞ ቅድም ካልከው ጋር አይጋጭም እያልክ ይሆናል። ነገር ግን መረዳት ያለብህ ነገር ይህ ነው። አየህ፣ ያሬድ ፍላጎቱን የደበቀው አንደኛ በፍርሃት እንጂ ፈልጎ አይደለም። ፍላጎት እንዳለኝ ካወቀች እምቢ ትለኛለች የሚል ፍርሃት ነበረው። ይህ አንደኛ ስህተቱ ነበር። ከዛ ደግሞ የተሳሳተው ሌላኛው ስህተት ምንም አይነት ፍንጭ ላለማሳየቱ ነው። አየህ፣ ሴቶች ይህን ሁሉ ነገር በደንብ ያውቁበታል። ሁልጊዜም ስትፈልገው ይገኛል፣ ስታዋራው ይሰማታል፣ ሁሉን ነገር ያደርግላታል። እናም በዚህ ብቻ በእሷ ላይ ፍላጎት እንዳለው ታውቅበታለች። ከዛ ግን ሙሉ ለሙሉ ለመደበቅ ሲሞክር ፈርቶ እንደሆነ ያስታውቃል ማለት ነው። አሁን ዋናው ጥያቄ ታዲያ ምንድን ነው ማድረግ ያለብን ነው። መልሱም ቀላል ነው። ፍላጎትና ማስፈለግን መለየት ነው። ሴቶች አንድ ማወቅ የሚፈልጉት ነገር ቢኖር አንድ ወንድ እንደሚፈልጋቸው ነገር ግን እንደማያስፈልጉት ነው። አየህ፣ ሴት ልጅ መፈለግን ትፈልጋለች። በወንድ መፈለግን በፍጹም አትጠላም። ታዲያ ግን ያ ወንድ በእሷ ላይ ፍላጎት ቢኖረውም እንደ ምንጣፍ እንዲነጠፍላት አትፈልግም። አንድ መረዳት ያለብህ ነገር ሴቶች ሙሉ ነገርን ሳይሆን ፍንጭን ነው የሚፈልጉት። በእሷ ላይ ፍላጎት እንዳለ ፍንጭ ካሳያት ይበቃል። ከእሷ ጋር መጣበቅና ችግሮቿን መፍታት አያስፈልግም። እናም በቀላሉ ትልቁ የወንዶች ስህተት ምንድን ነው ካልክ በ safe እጫወታለሁ ብሎ ማሰብ ነው። ምንም risk የሌለው ጨዋታ መጫወት ደግሞ በጣም ደባሪ ነው። ሌላው ደግሞ ዝም ብለህ ስለሰጣት ብቻ የአንተ የምትሆን እንዳይመስልህ። አንዳንድ ወንዶች አንድ ሴት የምትፈልገው ምን አይነት ወንድ እንደሆነ ይጠይቋትና እንደዛ አይነት ወንድ ለመሆን ይሞክራሉ። ራሳቸውን የምትመኘው አይነት ወንድ ሆነው ለማስቀመጥ ይሞክራሉ። ነገር ግን መጨረሻ ላይ ራሳቸውን በጓደኝነት ቦታ ላይ ብቻ ያገኙታል። ችግሯን ስለፈቱላት፣ ከቦታ ቦታ ስላሽከረከሯት፣ አሪፍ gift ስለገዙላት በእነሱ የምትሳብ ይመስላቸዋል። ይህ ግን ከፊልም የዘለለ እውነት የለውም። በሚያደርግላት ነገር ደስ ሊላት ይችላል። ነገር ግን ምንም tension የለውም። ምንም አይነት romantic feeling የለውም። ስለዚህ ምቾት ይሰማታል። ምቾት ደግሞ የፍቅር ገዳይ ነው። አንዳንዴም ደግሞ እነዚህ ነገሮችን በሙሉ የምታደርገው ከእሷ የሆነ ነገር ለማግኘት ስለሚመስላት ራሷን መከላከሏ የማይቀር ነገር ይሆናል። ስለዚህ እንደ ጓደኛ ብቻ አርቃ ለማስቀመጥ ታስባለች ማለት ነው። እሺ፣ እነኚህን መስራት የሌለብህን ስህተቶች በአጭሩ ከተመለከት፣ አሁን ደግሞ ወደ ዋናው ጉዳይ እንግባ። ምንም ሆነ ምን ወደ ወንድምነት ስፍራ ካስገባች በኋላ እንዴት አድርገህ ከዛ ስፍራ እንደምትወጣና በአንተ ላይ የፍቅር ፍላጎት እንደምታሳድርባት እንመልከት። እሺ፣ የመጀመሪያው ማድረግ ያለብህ ነገር የእሷ የስሜት ማስተንፈሻ መሆን ማቆም ነው። ስለ ሌሎች ወንዶች፣ ስለምትወደው ልጅ ምናምን መታ አንተ ጋር ስታወራ ብዙም ፍላጎት እንደሌለ ልታሳያት ይገባል። Therapist ቷ ሳይሆን ፍቅረኛዋ ለመሆን ካሰብክ ልክ እንደዛ act ማድረግ አለብህ። ከዛም ለስልኮቿ፣ ለ text ኦቿ እንደ በፊቱ ቶሎ መመለስ አቁም። ሙሉ ለሙሉ ቆርጣ አውጣት አላልኩም። ነገር ግን ጊዜህና ትኩረትህ ዋጋ እንዳለው አሳያት። ከዛም አይምሮዋ ላይ ሀሳቦችን መትከል ጀምር። ከዛም በራሳቸው ቀስ እያሉ እንዲያድጉ አድርግ። ለምሳሌ በቀልድ መልኩ ከጓደኝነት አለፍ ያሉ ነገሮችን ንገራት። አንዳንዴ እንደ ጓደኛ፣ አንዳንዴ ደግሞ እንደ ፍቅረኛዋ act አድርግ። ግን በቀልድ መልኩ አድርግ። እንደዚህ ስታደርግ አንተን እንደ ጓደኛ ብቻ ማየት እንድታቆም ማድረግ ትችላለህ። ከዚህ ባለፈ ደግሞ ቅድም እንዳልኩት እንደ በፊቱ ሁሌ የምትገኝ አይነት ሰው አትሁን።
አንተን ለማግኘት ትንሽ እንድትለፋ አድርጋት። እናም አንዳንዴ እንደዚህ ስትጠፋባት ምን ሆነ ነው ብላ ልትጠይቅህ ትችላለች። በዚህ ጊዜ በቀልድ መልኩ ምን ነው ናፈኩሽ እንዴ በማለት ነገሩን መቀየር ትችላለህ። ከዚህ ሁሉ ግን ዋና ማንሳት የምፈልገው ሀሳብ ለአንተ እንድትወዳደር አድርጋት የሚል ነው። አየህ፣ አንድን ሴት በአንተ ላይ ፍላጎት እንዲኖራት የምታደርግበት ሚስጥር ለአንተ እንድትወዳደር በማድረግ ነው። ታዲያ እንዴት ነው ለእኔ እንድትወዳደር ማድረግ የምችለው ካልክ ቀላል ነው። ከሌሎች ሴቶች ጋር ሆኖ በመታየት ነው። ሌሎች ሴቶች በአንተ ላይ ፍላጎት እንዳላቸው በማሳየትና ከእሷ ይልቅ ከሌሎች ሴቶች ጋር እያሳለፍክ እንደሆነ በማሳየት እሷም አንተን ለማግኘት እንድትወዳደር ማድረግ ትችላለህ። አየህ፣ ሴቶች በሌሎች ሴቶች መበለጥን በፍጹም አይፈልጉም። ምንም እንኳን አንተን እንደ ጓደኛ ብታይም ከእሷ ሌላ ሴቶችን ማስቀደምና ከሌሎች ሴቶች ጋር ጊዜ ማሳለፍ ስትጀምር በውስጧ መቅናት ትጀምራለች። ስለዚህ ማድረግ ያለብህ ነገር ቢኖር ከእሷ ውጪ ከሌሎች ሴቶች ጋር መታየትና ጊዜ ማሳለፍ ነው። ይህንን በትንሽ ነገር ማድረግ ትችላለህ። ከእሷ ጋር ስታወሩ የሌላ ሴት ስም ከማንሳት አንስተህ ከሌላ ሴት ጋር ፎቶ post በማድረግ ወዘተ በልቧ እንድትቀናና ለአንተ እንድትወዳደር ማድረግ ትችላለህ። እናም በተቻለ መጠን ራስህ ላይ ለመስራት ሞክር። አሪፍ ልበስ፣ ራስህን ተንከባከብ፣ ስራ ላይ ትኩረት አድርግ። እንደገና ደግሞ ትኩረትን ሌሎች ነገሮች ላይ ማድረግ ጀምር። በዚህ ጊዜ በእርግጠኝነት ውስጧ መረበሽ ይጀምራል። ከዛም አንተን ማሳደድ ትጀምራለች። Text ኦችህን ቶሎ መመለስ፣ አንተ ላይ ፍላጎት ማሳየት ትጀምራለች። በዚህ ጊዜ ራስህን እንዳሸነፍክ ቁጠር። ነገር ግን ጨዋታው አሁንም አላለቀም። አየህ፣ ልክ በአንተ ላይ ፍላጎት እንዳላት ማሳየት ስትጀምር ወዲያውኑ ተመልሰህ ወደ እሷ መሮጥ የለብህም። ይልቁንም ነገሩን መጀመሪያ እንዳልኩት ፍላጎት እንዳለህ ፍንጭ እያሳየህ፣ ነገር ግን እንደ ምንጣፍ ሳትነጠፍ ማስቀጠል ይኖርብሃል። ዋናው ማወቅ ያለብህ ነገር እሷ እንድትወድህ ለማሳመን ከመሞከር ይልቅ እሷ ልታጣው የማትፈልገው አይነት ወንድ በመሆን ልቧን ማሸነፍ እንደምትችል ነው። እናም በአንተ ላይ ፍላጎት እንዳላት ካሳየች በኋላ ነገሮችን ቀስ በቀስ ማድረግ ትችላለህ። ለምሳሌ ቀስ በቀስ ንክኪ መፍጠር ትችላለህ። ሰላም ስትልህ ወይም ደግሞ ስታቅፍህ ትንሽ ረዘም ማድረግ ትችላለህ። ማብዛት የለብህም፣ ግን እንደ normal ነገር ማድረግ ትችላለህ። ከዛ ደግሞ ለብቻችሁ ጊዜ እንድታሳልፉ ማድረግ ትችላለህ። ለምሳሌ walk በማድረግ ሊሆን ይችላል፣ ወይ ደግሞ ብቻችሁን የሆነ ቦታ ቡና በመጠጣት ሊሆን ይችላል። እነዚህ ነገሮች ማድረግ ስትጀምሩ አይምሯ ከጓደኝነት ይልቅ በ romantic አይን እንድታይህ እያለማመዳት ይመጣል። እዚህ ጋር መጠንቀቅ ያለብህ ነገር ግን አንተ ላይ ፍላጎት ማሳየት ስትጀምር ቶሎ ብለህ ፍቅርህን መግለጽ እንደሌለብህ ነው። ከዛ ይልቅ ቀስ በቀስ እየሳበች እንድትመጣ ማድረጉ ተመራጭ ነው። እናም የእሷ ስሜት መግለጫ መሆንህን ስታቆም፣ የምትሰጣትን የተለያዩ ነገሮችና ትኩረትህን መንሳት ስትጀምር፣ ይልቁንም ትኩረትህን ራስህ ላይና ስራ ላይ ስታደርግ፣ እንደ በፊቱ ሁሌም የማትገኝ ስትሆን፣ ሌሎች ብዙ የሴት ምርጫዎች እንዳሉ ስታሳያት ሳትወድ በግዷ በአንተ መሳብ ትጀምራለች። የነበራችሁም ንጹህ ጓደኝነት በአንተ ሳይሆን በእሷ ገፊነት ቀስ በቀስ ወደ ደስ የሚል ፍቅር ሲቀየር ታየዋለህ። ይህ ቪዲዮ ከጠቀመ ድጋሚ እንድንገናኝ like እና subscribe በማድረግ ይህንን ጠንካራ ቤተሰብ ተቀላቀል። እንዲሁም ከታች ባለው link ቴሌግራም ቻናሌን ተቀላቀል። ሰላም ሁኑ።